ማት፣ ሕይወቴን በሙሉ በደግ ነገር አላሳለፍኩትም። ስወለድም እናቴን አስጨንቄ ነው አሉ ወደ ምድር የተቀላቀልኩት። ወላጆቼ ለእኔ ከፍተኛ ፍቅር ነበራቸው። ይህንንም ፍቅር የሚገልጹልኝ በሚያቀርቡልኝ የስጦታ ልክ ነበር። ከዚያን ጊዜ በኋላ ይመስለኛል ፍቅርን ከሸቀጥ ጋር ያገናኘሁት። እያደግኩ ሄጄ ሰውነቴ ወንዶችን ቀልብ መያዝ ሲጀምር በትምህርት ቤት ውስጥ እኔን ለመቅረብ የሚፈልግ ወንድ ሁሉ በቅድሚያ የስጦታ መቅድም ማዘጋጀት ነበረበት። እውነቱን ልንገርህና ፍቅር ይዞኝ አያውቅም ነበር። ስራ ከያዝኩ በኋላ እንኳን መስሪያ ቤቴ የምፈልጋቸው የጥቅም ወንዶች መፈለጊያ እንጂ የስራና የደሞዝ ማግኛ አድርጌ አልቆጠርኩትም። ከስምዖን ጋር ስወዳጅም ድንገት አቋርጣ በወንጀለኝነት ስሜት አየችኝ። አይዞሽ ቀጥይ፣ የማልጠብቀው አይደለም። አዎ፣ ከስምዖን ጋር ስወዳጅም የስጦታው ጋጋታ በምፈልገው መንገድ ቀረበልኝ። መጀመሪያ የሚወደኝና ከኔ ለሚያገኘው መንፈሳዊና ስጋዊ ደስታ መሰለኝ። በኋላ ግን ኢላማው እንደነበርኩ ተገነዘብኩት። ተጠቅሜ መጥቀም እንዳለብኝ በግልጽ ነገረኝ። ራሴን የጥቅም መለዋወጫ ምንዛሬ ያደረግኩት። ከሱ እየተከፈለኝ በመልሱ ለብዙ እጥፍ የግል ጥቅሙ ሙያ ሆንኩለት። ስምዖን ጥንካሬህን አሳምሮ ያውቅ ነበር። ያልተረዳው ግን ሰዎች ላይ እምነት የማጥል ፍጡር መሆንህን ነው። ጉያ ገብቶ ሊያወጣ ያልቻለውን ነገር ፍቅርን መሳሪያ አድርጎ ሊያወጣው ሞከረ። ለዚህም ፍቅር የማይሰራው አይኖርም በሚል ውበቴን ተቀብሎ ለጥቅሜ ያደርኩ ሸቀጥ መሆኔን ተማምኖ ወደ አንተ ላከኝ። አንተ ግን ከውበቴ በቀር ለሌላው ነገር ግድ የለሽ ነበርክ። የምፈልገውንም ነገር በቆይ ነገ አለፍከው። እንዳገኘው ሁሉ ነገር አምነኸኝ ዝም የምትል ይመስለኝ ነበር። በኋላ ግን ሰዎችን የማታምን ለነገሮች የማትደነቅ ጠንካራ ሰው መሆንህን ስረዳ አንድ የማላውቀው ስሜት ራሴን እንድጠላና እኔነቴን ከአንተ በድጋሚ እንድሰራ አደረገኝ። የስምዖን እኩይ ምግባር ገሃድ ስለታየኝ ከዛን ጊዜ ወዲህ በዓላማው ላለመተባበር ወሰንኩ። ምናልባት እሱ ያወቀውን አታውቅ ይሆናል ብዬም ታሳዝነኝ ጀመር። አሁንም በሐዘኔታ አየችኝ። ምናልባት አላውቅ ይሆናል። እኔም ግን ታሳዝነኝ ነበር። ማት ግን ለመሆኑ የትክክለኛ አባትህን ማንነት ታውቅ ነበር? ብላ አሁንም በተጸጸቱት አይኖቿ አየችኝ። መጀመሪያ ሁሉም ነገር ተወናበደብኝ። አይኔ ላይ የሆነ ግርዶሽ የተደረገበት መሰለኝ። ከዚያ ከግርዶሹ ውስጥ የተጨነቀና የተጸጸተ ፊት ተመለከተኝ። ጥያቄው የሚመለስ ሳይሆን ለሚናገራቸው ቃላት ፍጻሜ ብቻ የሰከንዶች ዕድሜ የሚማጸን በሽተኛ ፊት የሚያስታውስ ነበር። እናም ያንን የተጸጸተና የተጨነቀ ፊት ለምን ታሳየኛለች? አይኖቿን ትኩር ብዬ አየኋቸው። በእሷ ትላልቅ አይኖች ውስጥ አሁንም ያ በሰቀቀን የሞላው የጋሽዬ አይን፣ የጋሽዬ ፊት ታየኝ። ራሱን በትራስ ላይ አስቀምጦ ጋሽዬ በእጁ ምልክት ጠራኝ። በቤት ውስጥ የነበሩት ጓደኛዬ ስምዖን እንዲሁም ጤንነቱን የሚከታተል የነበረው ሐኪምና ሌላ አንድ ቄስ እንዲወጡ አደረገ። በተዝለፈለፉ እጆቹ የኔን የሐዘን እጅ ጨብጦ ይዞ ትኩር ብሎ አየኝ። አይኖቼ ላይ የተንቀረፈፉት እንባዎች ተንከባለው የተያያዙ እጆቻችን ላይ አረፉ። ያለውን ኃይል በሙሉ አጠራቅሞ ይቅር በለኝ፣ ነፍሴ በሰላም እንድታርፍ ይቅር በለኝ ልጄ አለኝ። ከማልቀስ ሌላ የምሰጠው መልስ አልነበረኝም። ወልዶና አሳድጎ ለዚህ ደረጃ ያበቃኝ አንድ ልጁን ስለምን ይቅርታ ይጠይቀኛል ብዬ ልገምት? ልጄ፣ የአባትህ ገዳይ ነኝ። ዝም ብለህ አዳምጠኝ። አባትህ ንጹሕ ሰው ነበር፣ ጥሩ ወዳጄም ነበር። ግን ፍቅር አሳሳች ነገር ነው። እናትህን ወደድኩ። ያኔ አንተ ገና ተወልደህ 6 ወር አልሞላህም ነበር። እሷም የወደደች መሰለኝ። በዚህ መሃል አባትህ ይሰማና ቤቴ ድረስ ይመጣል እና ገና በቁጣ የተሞሉ አይኖቹን ሳይ የሚምረኝ አልመስልህ አለኝ። ልጄ፣ የሁልጊዜውን ጸጸቴን በዚሁ ግቢ ውስጥ ፈጽሜ ቀበርኩት። ፍቅር አይኔን ደፍኖ አሳሳተኝ። አይኔም መክፈት ሲጀምር ለአባቴ ያልሆነችው እናትህ ለእኔም እንደማትሆን አወቅኩ። በወዳጄ ደም ከታጠብኩ በኋላ ነው አንደኛውን ልጁን አንተን ጸጸቴን ይቀንስልኝ እንደው ብዬ ማሳደግ የጀመርኩት። ግን አልሆነልኝም። የንብረቴ ብቸኛ ወራሽ ነህ። ዶክመንቶች የማስቀምጥበትን ኮመዲኖ ጠብቀው፣ ከስምዖን ራስህን ጠብቅ። ያንን የጣር ፊት ከወንጌል አይኖች አውጥቼ ወደማልደርስበት ሰማየ ሰማያት ላኩት። እናም አእምሮ የሚያይንን እንቅስቃሴ ተከተለና ያውና አባቴ ብዬ ጮኩ። ጨረቃ ተመልሳ ደመና ውስጥ ገብታ ነበር። ንፋሱም በግቢው ውስጥ ሲያልፍ የሚያስደምም ድምፅ አሰማ። ማታም መኋላ አይደል ለምን አረፍ አትልም ስትለኝ ፊት ለፊቴ የማያት ወንጌል እንደሆነች፣ ያ የጣር ፊትም ከ4 ወራት በፊት በቤቱ ውስጥ መኝታ ቤቱ አልጋ ላይ የነበረና ሊሞት የቀረበ የጋሽዬ ፊት እንደነበር ትዝ አለኝ። ለካ ጋሽዬ አይደለሽም፣ አንቺ ወንጌል ነሽ። ተመስገን፣ ደህና ነህ አይደል? የተረበሹ አይኖቼ እንደገና እሷው ላይ አረፉ። ቀስ በቀስ ሁኔታዎችን ማገናዘብ ጀመርኩ። በራስ መተማመኔ ከኔ ላይ እንደጠፋ በግልጽ ያስታውቀኝ ነበር። ጠቅላላ ታሪኩን ነገርኳት። መጀመሪያ እንደገና እንዳያስጨንቀኝ ብላ ነው መሰል ቶ አለችኝ። እኔ ግን ነገርኳት። አባትህ ጋሽዬ ከሞቱ በኋላ ነዋ ሰውን ሁሉ ማመን ያቆምከው። አየሽ ወንጌል፣ እኔ ጋሽዬ የሚደብቀው ነገር ያለ አይመስለኝም ነበር። እንደ ወላጅ አባት ብቻ ሳይሆን እንደ ወንድምም እንደ ጓደኛም አየው ነበር። እሱም ቢሆን ከማንኛውም ወላጅ አባት በላይ ይሆንልኝ ነበር። ይህንን ከባድ ምስጢር እንዴት ይዞት እንደነበር ሳስብ ነው እሱን ካላመንኩ የማምነው ሰው እንደማይኖር የተገለጸልኝ። የምወደው ጓደኛዬንም ከዛ ጊዜ ጀምሮ ነው መጠራጠር የጀመርኩት። እና ይፈረድብኛል። ትክክል ነበር ካልኩ እኮ ስምዖንም ቢሆን ለአንተ ታማኝ አልነበረም። ለመሆኑ ይሄ ያልከውን ኮመዲኖ ከፍተው ታውቃለህ? አለችኝ። አልከፈትኩትም ነበር። ጋሽዬ በሞተ ሰሞን ቁልፉን ባልሆነ ምክንያት ጠይቆኝ አደራውን ለመጠበቅ ስል ብቻ ፊት እንደነሳሁት ነገርኳት። ይኸውልህ የእኔም ተልእኮ ቁልፉን ካንተ ላይ መውሰድና ውስጡ ያሉትን ንብረቶች ለእሱ በገጸ በረከትነት ማቅረብ ነበር። ለመሆኑ ለምንድን ነው የምፈልገው ይልሽ ነበር? ያ ቁልፍ ትልቅ ሀብት እንደነበር ነው የነገረኝ። ቁልፉ ከተገኘ ለእኔም ከፍ ያለ ጥቅም ታገኝበታለሽ ነበር ያለኝ። አምነሹ ነበር አልኳት ጠጋ እያልኩ። ታዲያ ሰላም ነው ያለኝን ልፈጽም ተነሳሁ እና አሁን ቁልፉን ትፈልጊዋለሽ? ፊቷን አጣመመች። አየህ ጠልተኛል ማለት ነው አለችኝ ፒጃማዋን ከሳሩ ላይ እየሰበሰበችና ፊቷን እንዳዞረች። አይ ወንጌል፣ ለምን እጠላሻለሁ? ጥላቻ ሌላ፣ አለማመን ሌላ። ባይሆን አላምንሽም። ግን እኮ እኔ አምናለሁ። ከዚህ ሁሉ በኋላ ባይሆን እምነትሽ ለእውነት ይሁን። ለእኔ መታመን ፋይዳ ቢስ ነው። ግን ሁልጊዜ እንደምወድሽ ታውቂያለሽ አይደል? አትዋሸኝ። የምዋሽበት ምክንያት የሚኖር ይመስልሻል? እንግዲያውስ ላደረግኩት ሁሉ ይቅር በለኝ። ምን በደለችኝና እሷን ለይቼ ይቅር ልበላት? ይህ ወንጌል፣ አንቺ ለእኔ እንዳልታመንሽ ሁሉ ስምዖንም ለአንቺ ታማኝ ላይሆን ይችላል። ስለዚህ አንቺ ብቻ ሳትሆኚ ሁላችን የሰው ልጆች የእምነት ባለዕዳዎች ነን። ለአንዱ ታማኝ ስንሆን ለሌላው ግን እምነት የሌለን። ጥንካሬ ቢኖረንስ ለእውነት በመታመን በቀነስን። ወደፊትም አትታመኝኝ ይሆናል። ልብ በይ፣ ለእውነት ከታመንሽ ግን ለራስሽ ጥንካሬሽ ትንታይበታለሽ። በተረፈ አንቺ ለእኔ በምትሰጪኝ የውበት ልግስና ፍቅርን እወጣለሁ። ይሄ ደግሞ በቂ ነው። የወንጌልን ውበት ማዳረሱን ተያያዝኩት። ቢራቢሮነቷን፣ የዓይኖቿን አንድ ቦታ ለመርጋት አለመፈለግ ሁሉ ከውበቷ ጋር አወዳደርኩት። አንዲት ቢራቢሮ የምትመስል ትንሽዬ ነፍስ ወደ እኛ አቅጣጫ መጣች። ወንጌል እንዳትነድፋት የፈራች ይመስል ፊቷን አዞረች። አይዞሽ ቢራቢሮ ናት አልኳት፣ ውበቷን ከእሷ ጋር ለማነጻጸር እየሞከርኩ። ደግሞ የምሽት ቢራቢሮ አለ እንዴ አለችኝ ካለፈች በኋላ መልሳ። የእሳት ራት ናት ታስታውቃለች። ቢራቢሮ በምሽት እንደማትታይ አላውቅም ነበር። ከተቀመጥንበት የሳር መስክ ላይ ሰዓት ወደ ደመና የከተተችው ጨረቃ ምሽቱን እንዲጨልም ምክንያት ሆና ነበር። አልፎ አልፎ ጭልጭል እያሉ የሚያበሩት ከዋክብት ደግሞ ሊታዩና ሊያሳዩ አልቻሉም። በተለይ አሁን ያለማቋረጥ መንፈስ የጀመረው ንፋስ ረጅሙን ፒጃማዋን ሲገልብባትና ጸጉሯን ወደፊት ሲያመጣው የጨለማ ውበት አየሁ። ተቃቅፈን ደረጃውን ወጥተን ወደ ቤት ዘለቅን። ለመጀመሪያ ጊዜ ያንን አልጋው ጋር ያለ ኮሞዲኖ ለመክፈት አሰብኩ። ወንጌልን አስቀምጬ ወደ ጋሽዬ መኝታ ክፍል ገብቼ በሩን ከውስጥ ቆለፍኩ። አሁን ከፈትኩት። ውስጡ ብዙ ነገሮችና አንድ የታሸገ ወረቀት አለ። ከላይ የሚታየው ግን የጓደኛዬ የስምዖን እጅ ጽሑፍ ነው። ከላይ ያለውን ማንበብ ጀመርኩ። ደግሞም ማቴዎስ እውነተኛ ወንድሜ መሆኑን አይዘንጉ። በደም የታጠቡ መሆኑን ካወቀና እናታችንንም ያረጓትን ከተረዳ ዝም አይልም። ለእናታችን ሞትም ምክንያቱ እርስዎ እንደነበሩ ያውቃሉ። አባብለው ከአባቴ ከለዩዋት በኋላ ገለው ቀብረው እሷን የትም ጣሏት። እኔን አምና ባትሰጦትም ማቴዎስን ከጡቷ ፈልቅቀው ወሰዱ። እርስዎ አባት ሊሆኑት የሚችሉ አይደሉም። ፍርድ ቤት አስቁሜ ላስፈርድቦት እንደምችል ዘነጉ። ከሁሉም በላይ ደግሞ ማቴዎስ ሐቁን ካወቀው አይበጁትም። አባት አልባ፣ እናት አልባና ወንድም አልባ አድርገውኛል። ስለዚህ ላጣሁት ፍቅር እኔ ጨካኝ ሆንኩ። የሰው ፍቅር የማይገባው ልቤን ስላደሙት የገንዘብ ፍቅር ይዞኛል እና የምፈልገውን አይንሱኝ ይልና በመጨረሻ የሚፈልገውን የገንዘብ ልክ በቁጥር ያስቀምጣል። የአባቴ መልስ ከሱ ወረቀት በታች ነበር። የጠየቅከኝን አልነፍግህም፣ ግን ልጄ ማቴዎስ ነው። ይሄንን ለማንም አትናገርም። አንተም ወንድም የለህም፣ አባትህም የደረሰበት አልታወቀም። በዚህ ከተስማማን የጠየቅከው ይደረግልሃል።
አሁን ግዴታ ወረቀቱን ታሽጎ እንደመጣ አሽገህ ባመጣልህ ሰው መመለስ ነው። ስምዖን የኔ ወንድም። ወረቀቱን ይዤ ወደ ሳሎን ወጣሁ። አንዴ ደንዝዣለሁ። እምነትን ከፍልስፍናዬ ካራቅኩ ወዲህ ለነገሮች ብዙም ግርምት የለኝም። ወረቀቱ ሰጠኋት። አይኗን ከወረቀቱ ሳትነቅል ግን ታዲያ ይሄ ምን ያደርግለታል አለችኝ። የጋሽዬን መልስ ይዞማ የንብረቱ ተጋሪ ለመሆን ፍርድ ቤት ያቀርባል። ታዲያ አባትህ ነኝ የሚል የለው። የተምታታው መልስ በተዘዋዋሪ አባትህ ነኝ ይላል። ለመሆኑ ገዳያቸው እሱ እንደሆነ ያውቃሉ? ጋሽዬም ቢሆን እንደዛ ሆኖ ተጨፍጭፎ ወድቆ መንገድ ላይ ሲገኝ በሕይወትና በሞት መሃል እያለ ለ15 ቀናት ሲታመም ለዛ ያደረሰው ስምዖን መሆኑን ከተናገሩ ነገሮች መበላሸታቸውን አምኖ ነው ዝምታን የመረጠው። ታዲያ በመጨረሻ ከስምዖን ተጠበቅ ማለታቸው መናገራቸው አይመስልህም? ይሆናል። እና ምን አሰብክ? ምንም። አየሽ፣ እናቴ ለአባቴ ታማኝ አልነበረችም። ጋሽዬም ለእኔ ታማኝ አልነበረም። ስምዖን ደግሞ ለሁላችንም። አንቺ ደግሞ ለሁለታችንም አልታመንሽም። እኔም ብሆን ለስምዖን በእሱ መንገድ እምነተ ቢስ ነኝ። ታዲያ የእምነት ዕዳ የለብንም ትያለሽ? ምን ይሻላል ማትዬ? አየሽ፣ ለጊዜው ለእውነት ከታመንን ይበቃል። ግን ለወደፊቱ የምታምነኝ ይመስልሃል? አይመስለኝም ወንጌል። ቶ እሺ፣ የስምዖንን ነገር ምን ለማድረግ አሰብ? እዚህ ዝም ብሎ ይቀመጣል ትላለህ? አልልም። ይልቅ ወንጌልዬ ትወጂኛለሽ አልኳት። ሊከተል የሚችል አደጋ ይኖራል ብላ ሊሆን ይችላል። ከፋት። እወድሃለሁ ማቴዎስ፣ ሕይወቴን ለፍቅርህ እስክሰዋ ወደድኩህ። ተነስቼ አጠገቧ ተቀመጥኩ። ለደቂቃዎች ዝም ብዬ አይኖቿን እንዳየሁ አይዘነጋኝም። ምን ነው ዝም አልክ? ከአንቺ ጋር ሆኜ ዝም ስል ውበት አስባለሁ። ዝምታዬ ትርጉም ይሰጠኛል። ይበልጥ ጠጋ አልኳት። ማቴዎስ ቆንጆ አይደለህም፣ ግን እወድሃለሁ። የሴት ልጅ ውበት በቀረብኳትና ውስጧን ባየሁ፣ ውስጧን በሰማሁና ውስጧን ባሸተትኩ ቁጥር ይበልጥ ይታየኛል። የወንጌል ውበት የተሞላ ሰውነት ሙቀት፣ ከደረቷ በኩል የሚሰማው ልብ አመታቷ ከተፈጥሮ ጠረኗ ጋር ከተዋሃደው የሽቶ መዓዛ ጋር ተደባልቆ የስሜት ሕዋሳቴን አፍጥኖ የዓለምን ውበት አስተጋባ። ለእኔ የመውደድ ትርጉም ሰጠኝና ወደድኳት። በዚህ መሃል ድንገት ያንን ሁሉ ቅርበት የሚያሰፋ የፈጠኑ የስሜት ሕዋሶቻችንን ጋብ የሚያደርግ ድምፅ ተሰማ። የሳሎኑ በር ተንኳኳ። ለሁለት ለሦስተኛ ጊዜ ሲንኳኳ ተያየን። በዓይኖቻችን ውስጥ ቅሬታ ይነበብ ነበር መሰለኝ። ደፍሮ ያን ሕይወት የሚለይ ቀድሞ የሚነሳ ጠፍቶ ተያየን። በመጨረሻ ማቴዎስ ተኝተሃል እንዴ የሚለው የስምዖን ድምፅ ሁለታችንንም ከተቀመጥንበት አስነሳን። ከውጪ እንዴት እንደሚከፈት የሚታወቀውን የቤቴን በር ባለመቆለፌ ተቆጨሁ። ግራ በመጋባት ተያየን። ምን ማድረግ እንዳለብኝ ማሰብ ጀመርኩ። ያንን ደግሞ ከወንጌል ዓይን ውስጥ ላገኘው አልችልም። እንድትቀመጥ አዘዝኳት። እምነት አልባ ፍጡር ሆኛለሁ። የሚንቀጠቀጡ እግሮቿን አጥፋ ፊት ለፊቷ ያገኘችው ወንበር ላይ ተቀመጠች። ማቴዎስ አለኝ ድጋሚ የስምዖን ድምፅ። በደህና ነው? እየመጣሁ ነው። ኮልት ሽጉጤን በኪሴ ከትቼ ቀረብኩ። ልክ በሩን ስከፍትለት የሽጉጡን አፈሙዝ ቀድሞኝ ከግንባሬ ደገነ። ልብ አርግ፣ እጅህን ወደ ላይ አንሳው፣ ብትንቀሳቀስ ያልቅልሃል፣ ወደ ኋላ ተመለስ ብሎ እንደ ብራቅ ጮኸብኝ። ያለኝን አደረግኩ። ወንጌልን አይቶ ነው መሰል ከት ብሎ ሳቀ። ሌሊቱ በአስፈሪ ዝምታ ተውጧል። የሽጉጡ አፈሙዝ ካሁን አሁን የጥይት ድምፅ አውጥቶ ሞቴን ያቀርበዋል በሚል መጨረሻዬን ጠበቅኩ። ከሞት በኋላ ምን ይኖር ይሆን? ምን ያስቸኩላል? የሚርገበገብና የሚንቀጠቀጥ ከፍርሃት የወጣ የሴት ድምፅ ድንገት ጸጥታውን አደፈረሰው። ወንጌል አየሽ፣ እምነት በዚች ምድር ላይ አላስጨረሰኝም። ዝጋ! የሽጉጥን አፈሙዝ ወደ ጣሪያዋ ዙሮ ሙላጩን ሳበ። ቃ ከሚል ድምፅ በቀር ምንም አልነበረም። በረጅሙ ተነፈስኩ። ይሄ ከሃዲ ሽጉጡን ጥይት አላጎረሰም ነበር። ከሃዲ እምነት የለሽ። ወንጌል ከት ብላ ሳቀች። ስምዖን ግን ማቲ ምን አደረገህ? እስከ መግደል ጨካኝ። ጥይቶቹን በእጇ ላይ አድርጋ አሳየችው። አንቺ ከሃዲ! በቃ አልኩት ከድንጋጤ ወጥቼ የጎረሰ ሽጉጤን በእጄ ይዤ። በቃ ስለ እምነት አታንሳ አንተ። እምነት የለሽ ብቻ ሳትሆን ነፍሰ ገዳይም ነህ። ሕይወትን ያክል ነገር ሲጠፋ የማታዝን ጨካኝ፣ ለሰው ልጅ ቅንጣት ርኅራኄ የሌለ አረመኔ። ለእውነት ግን እታመናለሁ። ወንጌልን ሳያት በተቀመጠችበት ነበረች። ስቅስቅ ብላ አለቀሰች። አተኩሬ አይቻት እምባ ባይኔ ሞላ።